በቅድሚያም ወደ ምርጫ ዜናዎች አልፋለሁ። መጪው ምርጫ አለማካሄድ ኢትዮጵያ ውስጥ ላለው ሰላም ችግር ዋስትና እንደማይሆን የሳልሳይ ወያኔ ትግራይ አስታወቀም። ይልቁንም ምርጫውን ማካሄድ ሕጋዊነትን ማስቀጠልና የሀገርን ሉዓላዊነት የሚያረጋግጥ መሆኑን ነው ከአርትስ ቲቪ ጋር በነበረው ቆይታ የገለጸው። እንደ ፓርቲ ከተመሰረተ አንድ ዓመትን ያስቆጠረው ሳልሳይ ወያነ ትግራይ በመቀሌ ዋና ጽሕፈት ቤታቸውን ከፍተው እየተንቀሳቀሱ መሆኑን የተናገሩት የፓርቲው የውጭ ጉዳይና የፖለቲካ ድርጅት ግንኙነት ክፍል ኃላፊው አቶ ኃይሉ ከበደ በሰላም እጦት ሰበብ ሀገሪቱ ላይ ምርጫን አለማካሄድ ሀገሪቱ በዚህ ሁኔታ እንድትቀጥል መፍረድ ነው ብለዋል።
አሁን ሁለት argument ኦች ይቀርባሉ፣ መከራከሪያ ነጥቦች። አንደኛው ምርጫ ካልተደረገ ሀገር ይፈርሳል የሚል አለ። ሁለተኛው ደግሞ ምርጫ ከተካሄደ አሁን ባለንበት ነባራዊ ሁኔታ ግጭቶች ይነሳሉ ነው። እኔ ግጭቶቹ ሊነሱ ይችላል በሁለቱም አቅጣጫ። ያኛው ግን more አደገኛ ነው። ምርጫ ለማካሄድ የበለጠ አደገኛ ነው። ምክንያቱም ከዛ በኋላ ህጋዊ መንግስት የለም። ህጋዊ መንግስት በሌለበት ግጭቶች ቢፈጠሩ እንኳን ግጭቶቹ ማስቆም የሚችል ህጋዊ መንግስትም የለም። ከዛ በኋላ ማንም በየመንደሩ በየአካባቢው መንግስት ነው የማለት መብት ስለሚኖረው ማለት ነው። ምርጫ ተደርጎ ግጭቶች ቢኖሩ ግን ቢያንስ ምርጫ ላይ አሸናፊ የሚሆን ኃይል ይኖራል። ይሄ ኃይል ከዛ በኋላ ህግ የማስከበር ስራም ይሰራል ማለት ነው። ስለዚህ የተሻለው argument ምርጫ ተካሂዶ ግጭቶች እንኳን ቢፈጠር ግጭቶችን ማስቆም የሚያስችል ህጋዊ ከለላ ይኖረዋል ያ የሚመጣው ኃይል።
ክልል ላይ ለመወዳደር ዝግጅት እያደረገ ያለው ፓርቲው በትግራይ የሚፈጠሩ ችግሮች ሁሉ ከፖለቲካ ጋር ተያያዥ መሆናቸውን ገልጸው ክልሉን የሚመጥን ሀሳብ እንደሚያስፈልግ ነው የተናገሩት።
ትግራይ ውስጥ ብዙ ችግሮች አሉ። በጣም ብዙ ችግሮች አሉ። እነዚህ ችግሮች መነሻቸው ምንድን ነው ብሎ መመርመር ያስፈልግ ነበር። ምክንያቱም ትግራይ ውስጥ ብዙ ከትጥቅ ትግሉም ጀምሮ የተቀላቀሉ ነገሮች ስለነበሩ፣ ስለዚህ ትግራይ ውስጥ ያሉ ነገሮች ሁሉም መነሻቸው ፖለቲካዊ ነው። ችግሮቻችን በሙሉ ፖለቲካዊ ናቸው። ስለዚህ ለችግሮቻችን idea ይሄ idea ነው መሆን ያለበት ትግራይ ውስጥ ብለን ስናነሳ መጀመሪያ ይሄ ሀሳብ ነው ትግራይ ውስጥ መተግበር አለበት ብለን ስናምን ያለው ሀሳብ ወይም ደግሞ ትግራይ ውስጥ እየተተገበረ የነበረው ሀሳብ ለትግራይ ስለማይመጥን ነው። ምንም ብሔራዊ ተልእኮ አልነበረውም ሀሳቦቹ። አሁን ገዢው አደረጃጀት ወይም ገዢው ፓርቲ ለትግራይ የሚሆን ሀሳብ የለውም።
ሀገሪቱ ላይ ዲሞክራሲ ለማስፈን ካስፈለገ እውነተኛ ፌዴራሊዝም እንዲኖር ማድረግና ክልሎች ያላቸውን ኢኮኖሚ ብልጫ መሰረት ያደረገ ፖሊሲዎችን መቅረጽ ተገቢ ነውም ብለዋል።
ትግራይ ውስጥ እና ኦሮሚያ ውስጥ ተመሳሳይ ፖሊሲ ነው ሲደረግ የነበረው፣ አንድ አይነት ማለት ነው። In fact ኦሮምኛና ትግርኛ መሆኑ ብቻ ነው ልዩነቱ። እኛ መሆን የለበትም ነው። ትግራይ የራሱ ብልጫዎች አሉት። በቱሪዝም ሊሆን ይችላል፣ በማዕድን ሊሆን ይችላል፣ በሰው ሀብት ሊሆን ይችላል፣ በ industrialization ሊሆን ይችላል። ብልጫዎች አሉት። ኦሮሚያ የራሱ ብልጫዎች አሉት። ግብርና ለምሳሌ አንዱ ብልጫ ነው። እዚህ ኦሮሚያ ግብርና ላይ በደንብ አተኩሮ ሊሰራ ይችላል። ትግራይ ደግሞ ቱሪዝም የተሻለ ሊሆን ይችላል። ማዕድን የተሻለ ሊሆን ይችላል። አፋር ላይ የእንስሳት ሀብት የተሻለ ሊያዋጣ ይችላል። ማዕድንም ተጨማሪ ሊሆን ይችላል። ከዛ ውጭ በአንድ ይሄ እርሻ መር መሰረት ያደረገ ፖሊሲ በሚባል በትክክልም ደግሞ ለእርሻም ትኩረት ያልሰጠ፣ ምክንያቱም መስኖ እንኳን በአግባብ ያላስፋፋ ስለነበረ ማለት ነው እርሻው ራሱ። ምክንያቱም ትልልቅ የግድብና የመስኖ ፕሮጀክቶች ትግራይ ውስጥ እንዲሰረዙም አድርገዋል፣ መጀመሪያ ላይ ከነበሩ እቅዶች ውስጥ ማለት ነው። ስለዚህ ትግራይን ማዕከል ያደረገ የኢኮኖሚ የፖለቲካና ሌሎች እንቅስቃሴዎች አልነበሩም።
አቶ ኃይሉ አክለውም በሀገሪቱ የሚታየው የሰላም እጦት ችግር ገዢው ፓርቲ ኃላፊነት ወስዶ ሀገሪቱን ወደ ነበረችበት የሰላም እንቅስቃሴ እንዲመልስ ጠይቀዋል። ሪፖርተራችን ሰላማዊት ደበበ እንደዘገበችው።